ስለ እነዚህ ነገሮች ሳስብ ስለ ወቅቱ፣ ስለ ሁኔታው እናገራለሁ። ስለ እግዚአብሔር መፍትሄ እናገራለሁ። በፊታችን ባሉት በእነዚህ ወራት ውስጥ እግዚአብሔር እያንዳንዳችንን፣ ያለፈው ሳምንት ፓስተር ዳኒ ስለዚህ ሲናገር ቅድም ትላንት እየሰማሁት ነበር ደግሜ መልእክቱ ላይ፣ እና ቤተ ክርስቲያን ውስጥ እግዚአብሔር ሊያሰማራን፣ እያንዳንዳችንን በአንጻራችን ሊያቆመን፣ ራሳችንን ለጌታ ልንቀድስ የጌታ ሰዓት መጥቷል። ጌታ ግን አገልግሉኝ ሲል የደረቀ ነገር፣ የሆነ በደረቀ ነገር ውስጥ፣ አመድ በለበሰ ነገር ውስጥ የሆነ ሙያተኞች ሚንጎዳጎዱለት ወይ ደግሞ ድርቅ ብሎ ኦና በሆነ ነገር፣ ባዶ በሆነ ነገር መቼም በቃ የሃይማኖት ዕዳ ነው ብሎ የሚሽከረከሩለት ልጆች የሉትም። የእግዚአብሔር አገልጋዮች የዘይት ልጆች ናቸው። የእግዚአብሔር ስራ በዘይት ነው የሚሰራው። የእግዚአብሔር ስራ በመንፈስ ነው የሚሰራው። ያ መንፈስ ደግሞ የሚሰራው ይሄ we should not mistake the power of God to noise or activities። የሆነ እንቅስቃሴዎች፣ ሩጫዎች፣ ወይ ጩኸት፣ ወይ ደግሞ ስሜት፣ ወይ ደግሞ የሆነ አእምሮ ውስጥ የሚጠራቀም መረጃ ሳይሆን ህይወትን የሚለውጥ ኃይል ነው። መልክ ሳይሆን ኃይል ነው። እነዚህ ሰዎች መልአክ እንኳን ያስጮኸው ነገር ምን አይነት ሁኔታ ውስጥ ቢሆኑ ነው? አንዳንዴ እግዚአብሔር እንዲህ የተጎሳቆለውን ነገር፣ ባዶ የሆነውን ነገር ታገለግለኛለህ ብሎ ሲናገር ምን እያየ ነው የሚናገረው? ምክንያቱም አንዳንዶቻችን አሁን ሁላችንም እናገለግላለን፣ ሁላችንም ለጌታ ሄደን ደግሞ በአንጻራችን እንቆማለን፣ ራሳችንን እንቀድሳለን፣ እግዚአብሔር ለእኛ የሰጠንን ኃላፊነት በሚገባ እንወጣለን፣ ለሱ እንሰጣለን በምንል ሰዓት ብዙ አእምሯችን ላይ የሚመጣ፣ ትከሻችን ላይ የተጫኑ ብዙ ቀንበሮች፣ ብዙ እስራቶች፣ ብዙ ጉስቁልና፣ ብዙ አበሳ፣ ብዙ ጭምደዳ ይመጣና አይናችን ላይ ሌላ ሰው ይሩጥለት እንጂ፣ ሌላ ሰው ያገልግል እንጂ እኔማ ይሄ ሁላ እያለ እንዴት ይሆናል እንላለን። ስለ ዘሩባቤል ሳስብ እነዚህን ስድስት ሰዎች እግዚአብሔር ጊዜ ስለሚሰጠን በተለያየ መንገድ እናያለን። የሚገርሙ ሰዎች ናቸው። እዝራ፣ ነህማያ፣ ሐጌ፣ ዘካርያስ፣ ታላቁ ካህን ኢያሱ፣ እነዚህ በአንድ ላይ ሆነው የሚያዩት አንድ ነገር ነበረ። ለማገልገል የተጠሩት ህዝብ በጣም በጣም የሚያሳዝን ሁኔታ ውስጥ ያለ ህዝብ፣ የተጎዱ ቅሬታዎችን ለማገልገል የተጠሩ። የተጎዳ ቅሬታ ሲባል ደግሞ ምንም ያልቀረለት፣ አሞጽ 3 ላይ እንደሚናገረው እረኛው ሮጦ ሲደርስ ለማስጣል ብሎ እረኛው ሲደርስ በጉ ላይ አንበሳው ወስዶት እያለ አንበሳው ጋር ሲደርስ የጆሮ ትንሽ ስባሪና ሰኮና ብቻ አስቀርቶለት ጠበቀው ይላል። ስለዚህ የእግዚአብሔር ይሄ ድህረ ምርኮ ያለውን ህዝብ መጀመሪያ በእዝራ 50,000 ሁለት ሶስት ጊዜ በዛ የተመለሱበትን ስትመለከቱ ሰራዊት አይደለም። በጣም ብዙ አቅም ያለው፣ በጣም ብዙ resource ያለው፣ በጣም ብዙ ነገር ጤና ያለው፣ ጉልበት ያለው፣ አንድነት ያለው አይደለም። አድቅቆታል ጠላት፣ ተግቶበታል፣ ፈጥኖበታል፣ ከርሞበታል፣ አመድ አስገብቶታል። ስለዚህ እግዚአብሔር እነዚህን ሰዎች ይዘህ ሂድ፣ ሂድና አሻግር ሲላቸው ምንም የሚያግዝ ነገር የለም። የተጎዳ ነው። ስራው ብዙ ነው። የምትጽፉ ሰዎች ጻፉ። ስራው ብዙ ነው፣ የሚሰራው ግን በመንፈስ ነው። አሁን ለዘሩባቤል የሚነግረው አሁን አንተ የምትለውን ነገር ሰማይም መልአክም እየጮኸ ነው ስለዚህ ጉዳይ፣ እናንተም እየጮኻችሁ ነው ስለዚህ ጉዳይ። ነገር ግን በሰማይም ላለው ጩኸት የሚያጽናናው ድምፅ፣ በምድርም ላለው ጩኸት የሚያጽናናው ድምፅ ምን አይነት ህዝብ እንደሆነ መጀመሪያ ገልጾ ነው እግዚአብሔር። ይሄ ህዝብ ምን ውስጥ ነበረ? ስለ ነቢያት በምታጠኑ ሰዓት ከምርኮ በፊት የተናገሩ ነቢያት ነበሩ። ምን ማለት ነው? ችግሩ ሳይገባ እግዚአብሔር ሰውን ይናገረዋል። የምርኮ ነቢያት ምንላቸው እንደነ ሕዝቅኤል አይነቶቹ ደግሞ በምርኮ ውስጥም እያለ ሰውን እግዚአብሔር ይናገረዋል። Escape ማድረግ ባይችል exit ያሳየው ዘንድ መጥቶ በምርኮ ያለውን የምርኮ ግን አይተኸው ለማገልገል ውስጥን የሚያነሳሳ ብዙ ነገር የምታይበት አይደለም። መጽሐፍ ስለ እነሱ ሲናገር ታስታውሳላችሁ። ሕዝቅኤል መጀመሪያ ክብር አየ። የእግዚአብሔር ድምፅ እንደ ህምምታ ወደ እርሱ መጣ። የሚገርም የእግዚአብሔር እየተስገመገመ የሚመጣ ድምፁን፣ ክብሩን፣ ግርማውን የእግዚአብሔርን ያየ። ከዛ በኋላ ሲሄድ ግን ምን አደረገው? መጽሐፍ ጎረሰ፣ መንፈስ ለበሰ። ሕዝቅኤል ከዛ የእግዚአብሔርን ነገር ለማድረግ ሊወጣ ሲል በቴል አቢብ ወስዶ አስቀመጠኝ ይላል። ቴል አቢብ ማለት የቃሉ ትርጉም የፍርስራሽ ክምር ማለት ነው። እግዚአብሔር ለዚህ ቤተክርስቲያን ለዚህ ዓመት በእውነት እግዚአብሔር ስንል ደፍረን ዝም ብለን recklessly አይደለም። እግዚአብሔር ፊቱን በፈለግንበት የመራን ነገር ነው። በመንጻትና በፈውስ ወደ አንድነት ያለ አገልግሎት ምንሰጥበት cleansing and healing for united service ስንል እግዚአብሔር የሚያነጻው ነገር አለ። እግዚአብሔር የሚመልሰው ነገር አለ። እግዚአብሔር የሚፈውሰው ነገር አለ። ነገር ግን ከመለሰ፣ ካጠበ፣ ካነጸ በኋላ እግዚአብሔር ደግሞ የሚያሰማራው ነገር አለ። አሁን ግን ሲመጣ ሁኔታቸው ምንድን ነው? ነቢያት ያለቀሱበት የስምንተኛው ክፍለ ዘመን ነቢያቶች እነ ሆሴ እነ አሞጽ ገና ሊመጣ ያለውን ነገር ያያሉ። የሰባተኛው ክፍለ ዘመን ነቢያት ኢሳያስ ላይ ታስታውሳላችሁ፣ 49ኛው ምዕራፍ ላይ አለቀ እኮ ሁሉ ነገር ይለዋል እግዚአብሔርን ኢሳያስ። እኔ ላንብብላችሁ፣ የሚገርም ነው። የእግዚአብሔር ቃል እንደዚህ ይላል። በዚህ ዘይት ውስጥ እስክንገባ ድረስ የእስራኤል ሰዎች ያሉት እንደነገርኳችሁ ለሕዝቅኤል የሚያሳየው ነገር ምንድን ነው? የፍርስራሽ ክምር ነበር። ከሕዝቅኤል ያየውን ኤርሚያስም አስቀድሞ አይቷል። ኤርሚያስ ሶስት ነገሮችን እግዚአብሔር ያሳየው ነበር። The weeping prophet ተብሎ የተጠራበት እንዲሁ አልቃሻ ባህሪ ስላለው temperament ኡ ሳይሆን አይኑን ከፍቶ እያሳየው ነው። ልክ rated R የሆነ ነገር ህፃናት ሲፈጠፈጡ፣ ሽማግሌዎች፣ እርጉዞች እያየ። ለዚህ እኮ ነው እነ ዳንኤል ታመሙ ባዩት ነገር የሚያሳም ነገር የህዝቡን ጉስቁልና አይኑን ከፍቶ ሲያሳየው፣ ምነው አናቴ ገንቦ ሁሉ ውሃ በሆነልኝ፣ ለህዝቤ ባለቀስኩ፣ ተዝለፈለፈች ጽዮን፣ አቅም አጣች፣ የሚረዳኝ የት አለ ብላ ተጣራች እያለ የእሷን ህመም ለምርኮ የተመደበው ለምርኮ፣ ለሰይፍ የተመደበው ለሰይፍ፣ ለሞት የተመደበው ለሞት፣ እርሳስ ነው፣ አንተ ወናፍ ነህ፣ አናፋ አይወጣም ያለው አይኑ እያየ እሳት ውስጥ ሄዶ ገባበት። አሁን ያ እሳት ውስጥ የገባ ነቢያት ምርኮ ከመምጣቱ በፊት ያዩት አይተውት ያለቀሱት፣ ከአንበሳ ሲሸሽ ድብ ያገኘው፣ ከድብ ሲሸሽ ቤቱ ገብቶ ግድግዳ ሲደገፍ እፉኝት የነደፈው፣ ጆሮ ብቻ የቀረ ትንሽ ስባሪ ሰኮና ብቻ የቀረ፣ ወይ ደግሞ ለኢሳይያስ አንተ ትል የሆንክ ያዕቆብ ሆይ ሲል እኮ ከምርኮ ደግሞ ሲመለስ ያለውን አቅሙን የሚለካ ነው። ትል የሆነ ነገርን ነው። እነ ዘሩባቤል ምራ ይለዋል። ምንም አቅም የሌለውን አንተ ትል የሆንክ ያዕቆብ፣ የተበላህ፣ ጠላት የያዘ። አሁን እነዚህ ሰዎች ይሄን ነገር ፊታቸው ተደቅኗል። ሌሎቹ ነቢያት ያዩትን ነገር ታስታውሳላችሁ። የጉስቁልናቸው ልክ ራሱ ሕዝቅያስ 37ኛው ምዕራፍ ላይ ሲናገር እንደዚህ ይላል የእግዚአብሔር ቃል። የእግዚአብሔርን መንፈስ መጣ፣ አወጣኝ፣ ወደ ሸለቆ ውስጥም ወሰደኝ። በዚያም እጅግ ብዙ የሆኑ አጥንቶች እጅግም ደርቀው የነበሩ ይላል። እጅግ ደርቆ ነበር ማለት የቃሉ ትርጉም ተገድሏል። እንደገና ደግሞ አዘቅት ውስጥ ሸለቆ ውስጥ ተጥሏል። ከተገደለ ደግሞ ከርሟል። እላዩ ላይ እንኳ ስጋ የለም። እንኳን ስጋ ላዩ ላይ ቀርቶ አጥንት እንኳን ከአጥንት ጋር ተራርቋል። ተሳካለት የተመኛቸው ጠላት ባዶ አደረጋቸው፣ ተበቀላቸው። ልክ የተሃድሶውን ታሪክ ስትመለከቱ እግዚአብሔር መጀመሪያ አጥንት ከአጥንት፣ ከዛ በኋላ በላዩ ላይ ጅማት፣ በጅማት ላይ ስጋ፣ በስጋ ላይ ደግሞ ቆዳ፣ በቆዳ ላይ እስትንፋስ፣ ከዛ በኋላ ሰራዊት አድርጎ አቆማቸው ከማለቱ በፊት ጠላት ቆዳ ጋር ያልቆመ፣ እስትንፋስ ጋር ያልቆመ፣ ስጋ ጋር ያልቆመ፣ ጅማት ጋር ያልቆመ፣ አጥንት ጋር ያልቆመ፣ አጥንትንም ደግሞ እታች ሸለቆ ጥሎ እዛም መጣል ብቻ አይደለም፣ አድርቆ አራርቆ አሟጦ ዜሮ የገቡትን ይሄን ትውልድ የሚያገለግሉ እፈልጋለሁ አለ። ማናቸው ሲባል ታላቁ ካህን ኢያሱ። ሌላስ ማን ነው? ዘሩባቤል።
ሌላስ ማን ነው? እዝራ። ሌላስ ማን ነው? ነህምያ። ሌላስ ማን ነው? ሐጌ። ሌላስ ማን ነው? ዘካርያስ። እነዚህ ሰዎች እንደየጥሪያቸው ልክ እኛን ጌታ ሊመጡት ባሉት ወራቶች ውስጥ እግዚአብሔር የተለያየ ጉዳት በሕይወታችን ውስጥ ቢያልፍም በዚህ ተቀምጦ በእፍረት የተቀመጠ አለ። በዚህ ተቀምጦ ተጨምድዶ የተቀመጠ አለ። በዚህ ተቀምጦ የሆነ የእግዚአብሔር ነገር ታድለው ለነከሌ የሆነላቸው እያለ እየተቁለጨለጨ ከሩቅ ሚያይ አለ። እግዚአብሔር ግን በምህረቱ ፊቴን ወደ ኢየሩሳሌም እመልሳለሁ ሲል እግዚአብሔር ከተቀደሰ ማደሪያው ነቅቷልና ስጋ ለባሽ ሁሉ በፊቱ ጸጥ ይበል። ማንም እንዳይናገር በቅናት ተነሳሁ አለ። ይቺ ከተማ ምን አላት ስትሉ የደረቀ አጥንት፣ ትል፣ ባዶ። ማውራው ስለ ኢየሩሳሌም ነው። ሁሉ ያለቀባት፣ ሁሉ የነጠፈ። ለዚህ እኮ ነው ምን አይነት ናቸው ሲባል በጥርስ መጎርጎሪያ ከጥርስ ውስጥ እንደሚወጣ የተበጠሰ አንድ የስጋ ብጣሽ ሆነው ነው የሚመጡት አለ። ጌታ ሆይ ያን ያህል ይታኘካሉ? አዎ። ያዕቆብ እንዴት ይሄን ይችለዋል እያሉ አለቀሱ ነቢያት። ይህን ሁላ እንዴት ይችለዋል? ራሱ እግዚአብሔርም አንጀቴ የተላወሰ አለ። ኤርምያስ 15 ላይ ሲሄድ ደግሞ ጎራ ብሎ ማን ይጠይቅሻል? ደህንነትሽን ማን ይጠይቅሻል ኢየሩሳሌም ሆይ ይላል። የእኛ ጎራ ብሎ ጠያቂያችን እግዚአብሔር ነው። ይህን ህዝብ ግን ለመነው፣ ተናገረው፣ ደግሞ ተናገረው፣ ተመችቶት እያለ ተናገረው፣ ተደላድሎ እያለ ተናገረው፣ ተዘናግቶ እያለ ተናገረው፣ ድምፁን እየናቀ እያለ ተናገረው፣ ነቢያትን እየገደሉ እያለ ተናገረው። የምህረት እድሎች ሰጠው፣ የጸጋ እድሎች ሰጠው፣ የምክር እድሎች ሰጠው፣ የፍቅር እድሎች ሰጠው። እነሆ አላት እኮ ለእስራኤል ምን ብሎ ነገራት? እነሆ ተራሮች ያልፋሉ፣ ኮረብቶች ይፈልሳሉ፣ እኔ በአንቺ ላይ ያለኝ ፍቅር ግን ለዘላለም አያልፍም ብሎ እግዚአብሔር እያለቀሰ አንጀቱ እየተላወሰ መጽሐፍ እንደሚገልጠው የሚወዳትን እስራኤል ለምርኮ አሳልፎ ሰጣት። ያቺ እስራኤል አሁን በአሦር የሰሜኑ መንግስት ጠፋ በ722። በ586 ከክርስቶስ ልደት በፊት ባቢሎን መጣ። የቀረውን የደቡቡን እንዳልነበረ አድርጎ አጠፋ። አንዴ አጋዛቸው አልበቃውም፣ ሁለተኛ አጋዛቸው አልበቃውም፣ ሶስተኛ ሁሉን አመድ አድርጎ ሁሉን። አሞጽ ላይ ሲናገር ህዝቡን ራሱ ምን ብሎ ይጠራዋል? ከእሳት ውስጥ የተነጠቀ ትንታግ ይለዋል። እዚህ ዘካርያስ ላይ ስትመጡ ደግሞ ራሱ ዘካርያስ ምን ይላል? ምን ብሎ ነው የሚጠራው? ከእሳት ውስጥ፣ ስለ ኢያሱ ይቅርታ፣ ምዕራፍ 3 ላይ ከእሳት ውስጥ የተነጠቀ ትንታግ ይለዋል። ለማስጣል ፊት ለፊት ያቆማቸው ሰዎች እንደዚህ አይነት ተግዳሮት እናነሳሳ ቢሉት አሁን ታላቅ ተራራ ወይ ሲል ጠሪው ማን ነው? ታላቅ ባዩ እግዚአብሔር መሆኑ ያስደነግጠኛል። ታላቅ ያደረገው ይሄን ተራራ ምንድን ነው? እነዚህ ሰዎች ሐጌን ስታነቡ ሁለት ምዕራፍ ናት። እሱ ላይ ምን ይላል? በራስ ወዳድነት ተይዘዋል። ወደ እግዚአብሔር ቤት ሲመጡ እግራቸው ይጎተታል። እግዚአብሔር እንደዛ ይላል። ከቤቴ ሲወጡ ይላል። መጽሐፍ ቅዱስ የያዛችሁ ስንቶቻችሁ ናችሁ? እስኪ Bible ኣችሁ ከማቴዎስ ወደ ግራ ስትሄዱ ሚልኪያስ፣ ከዛ ዘካርያስ፣ ከዛ ሐጌ ሶስተኛው። አይ ብዙ ጊዜ ስለሚያስቸግሩ ነው። አንዳንዴ እንዲህ እንዲህ እና ግራ ይገባውና አንዳንድ ሰው ዘሁልቁ ላይ ዝም ብሎ በቃ ተስፋ ቆርጦ ስለሚተወው በቀላሉ እንደዛ። እሺ ማቴዎስ ብላችሁ ከዛ ሚልኪያስ፣ ከዛ ዘካርያስ፣ ከዛ ሐጌ። እሺ ሐጌ ላይ አንድ ቃል ዛሬ ይሄ እዚህ ቦታ ላይ በእውነት እግዚአብሔር በመንፈሴ ነው አለ። የትኛውንም አይነት የምድር የአጋንንት የስጋ ጥበብ አንጠቀምም። የእግዚአብሔር ነገር ንጹህ ነው። እግዚአብሔር ከወቀሳችሁ በመንፈሱ ነው የሚወቅሳችሁ እንጂ already አጋንንት የደበደበውን፣ ኃጢአት የደበደበው፣ ራሱን የደበደበውን ሰው ሌላ ደብዳቢ ሰባኪ አያስፈልገውም። ሁሉ ነገር እድሉን አግኝቶበት ያለው ላይ መንፈስ ሲመጣ ግን እግዚአብሔር ምንም በሌለበት ስፍራ ላይ ሰውን ያነሳል። በኤሽታኦል ሸለቆዎች ውስጥ የእግዚአብሔር መንፈስ በሶምሶን ላይ እየወረደ ያነቃቃው ነበር ይላል።
እግዚአብሔር ያነቃቃቸዋል። የእግዚአብሔርን መንፈስ በሰላትያል ልጅ በዘሩባቤል ላይ መጣ። ምን አደረገው? መንፈሱን አነሳሳ። በታላቁ ካህን በኢያሱ ላይ መጣ። መንፈሱ ምን አደረገ? አነሳሳ። ማነሳሳት የእግዚአብሔር ነው። እግዚአብሔር ልብን ያስነሳል። በምን አቅሜ ነው እኔ የምነሳው ካልክ፣ አንተማ ምን ትነሳለህ ለጌታ? እኔማ ምን እነሳለሁ? የሚያነሳ እግዚአብሔር ነው። የሞተውን ያነሳል። የወደቀውን ያነሳል። የተረሳውን ያነሳል። ውድቀት ታሪኩ የሆነውን ሰው እግዚአብሔር በምሕረቱ ያነሳል። እግዚአብሔር ምን የሚያደርግ አምላክ ነው? ያነሳል። ከወደክበት፣ ከተጣልክበት፣ ከተረሳበት ስፍራ እየፈለገ እየመጣ። ስለዚህ ጌታ ሰማይ የሚናገረው ነገር ማጽናናት ነው። ሰማይ የሚናገረው ነገር ደስ የሚል ነገር ነው። በዚህ ሰዓት ትል የሆነውን፣ የደረቀውን አጥንት፣ የታኘከውን፣ ምንም አቅም የሌለውን፣ ከምርኮ የሚመለሰውን፣ የባቢሎን ውልዶች ናቸው እነዚህ ሰዎች። ስማቸው ራሱ የባቢሎን ልጅ ማለት ነው። ዘሩባቤል ማለት የባቢሎን ልጆች የሆኑትን እግዚአብሔር ምን ሊያደርጋቸው ነው የሚፈልገው? አሁን ሌላ ስም፣ የዘይት ልጅ ብሎ ሌላ ስም አወጣላቸው። ይሄንን ታዩታላችሁ በኋላ። ይሄን ሊያደርግ ያለው በመንፈሱ ነው። ስለዚህ እግዚአብሔር በመንፈሱ ያነሳቸዋል። ወደ ዳዊት በሄደ ጊዜ ሳሙኤል ሊቀባ፣ ሂድና ቀንድህን ዘይት ሙላ፣ በቤትልሔም ሂድ፣ መስዋዕት ልሰዋ ነው ብለህ ሂድ፣ በዛ የእሴይን ቤት ጥራ፣ በሚመጡ ሰዓት ከእሴይ ልጆች አንዱን መርጫለሁ፣ በላዩ ላይ ዘይትን አፍስስ አለው። እግዚአብሔር ጭቆናን የሚያቆመው በዘይት ነው። ዘይት ማለት በዚህ ዘመን እንደሚባለው ሰው ከኪሱ የሚያወጣው ወይ እከሌ የሚሰጥህ ነገር ሳይሆን የኢየሱስ ደም ስለፈሰሰልህ የሚፈስብህ የእግዚአብሔር መንፈስ ነው። በውስጥህ እንዳለ የምታውቀው ቅዱሱ መንፈስ ቀድሶ ስለሚያኖርህ፣ የበላይ የሆነው መንፈስ የበላይ ስለሚያደርግህ፣ ስለሚያድስህ፣ ስለሚያስውብህ፣ ጆሮውን ስለሚከፍተው፣ አእምሮውን ስለሚከፍተው፣ ዓይንህን ስለሚከፍተው፣ አቅምህን ስለሚያድሰው፣ መድከም የሚባል ነገር ያንተ እስከማይሆን ድረስ ኃይሉን በአንተ ላይ ስለሚያደርግ ነው። አንዴ ጩሁና ኃይል የእግዚአብሔር ነው በሉ። አውጥታችሁ ድምፃችሁን የሚጠላውን አውሬ በዚህ ምቱት። ኃይል የእግዚአብሔር ነው በሉ። የመጨረሻ ጩሁን፣ ኃይል የእግዚአብሔር ነው በሉ። ይስማ ጠላት፣ ይስማ ድካም፣ ይስማ። እዚህ መሃል የምትመጣው እግዚአብሔር ሊደበቅበት የሚፈልግ ቅጥር የለውም። እግዚአብሔር ሊታይበት የሚፈልግ መቅደስ የለውም። ጌታ ሆይ በመቅደስ ተሰብስበን እንጥራ እንዳይሉ መቅደስ የላቸውም። ስለዚህ ምን አለ? በመካከልህ እመጣና መቅደስ እሆናለሁ አለው ሕዝቅኤልን። በመካከልህ እመጣና ዘካርያስን ክብር እሆናለሁ አለው። በዙሪያ እሄድና ቅጥር እሆናለሁ አለው እግዚአብሔር። ቅጥራችን እግዚአብሔር፣ ክብራችን እግዚአብሔር፣ መቅደሳችን እግዚአብሔር፣ ኃይላችን እግዚአብሔር፣ ዘይቱ ራሱ እግዚአብሔር መንፈስ ቅዱስ እየገባ ውስጥ የሚመሰክርልህ፣ ሊመጣ ያለውን ነገር የሚነግርህ፣ ደከመኝ ስትል እቺ ድምፅ ከመጣች በኋላ አላስተኛ አለኝ ጌታ ሌሊት እየመጣ ተኝተን መዳሰስ አልበቃ ይለውና ይቀሰቅስሃል። ከዛ በኋላ ላይ ላይ ያለውን ድካም ያራግፋል። አንዴ እስኪ እጃችሁን አራግፉት። በኢየሱስ ስም ይራገፍ፣ ድካም ይራገፍ፣ ይራገፍ በሉ። አንዴ ይራገፍ በሉ። በእምነት ከድካማቸው በረቱ እንደሚል የእግዚአብሔር መንፈስ ያበረታቸዋል። ስለዚህ ምን ይለዋል? አልቀው ነጥፈው ዜሮ ገብተው ላሉት አንተ ዘሩባቤል ሆይ፣ አንተ ኢያሱ ሆይ አስጥል ሲላቸው ሊያስጥሉ የመጡትን ሽባ አረጋቸው። ሕዝቅኤል ምን አለ? ቴልአቢብ ላይ የፍርስራሹን ክምር ሳይ አለ፣ አፉ ተዘጋበት። ለ7 ቀን ቃል አልተናገርኩም አለ። ሰባተኛውም ቀን ባለቀ ጊዜ የእግዚአብሔር ድምፅ ወደ እኔ መጣ፣ እንዲህም አለኝ፣ ሕዝቅኤል ሆይ ዛሬ የእስራኤል እረኛ አድርጌሃለሁ አለው። Now you have seen፣ የሕዝቤን መከራ አይተሃል። ላይ ቆመህ እነሱ ላይ የምትናገረው ነገር አይደለም። ጫማቸው ውስጥ ከትቻለሁ። You felt what they feel. You sat where they sit.
You know how it be them, how it feels to be them. You know መጨምደድን አውቀሃል፣ ባርነትን አውቀሃል፣ ጉስቁልናቸውን አይተሃል፣ መከራቸውን አይተሃል። አሁን በዚህ ላይ ዘይትን ባንተ ላይ አፈስብሃለሁ። ልክ ሳሙኤል እዛ ከተማ ሲገባ፣ ቅድም አልጨረስኩላችሁም። የእግዚአብሔር ቃል ሲናገር አሰለፋቸው። የዕለቱን ተሰላፊዎች ተሰለፉ። ሰባቱ መንፈስ አለ እግዚአብሔር። ከዛ ሌላ የለም ወይ ሲባል አንድ አለ ተባለ፣ መጣ። የእግዚአብሔር ቃል ሌላኛው እስኪመጣ ድረስ አልቀመጥም አለ ሳሙኤል ይላል። ልክ ሌላኛው ሲመጣ ይላል የእግዚአብሔር ቃል ሲናገር the Spirit of God, everyone say the Spirit of God rushed ይላል። እስኪ አንዴ rushed በሉ። መንፈሱ ምን አደረገ? Rush አደረገ። አይገርማችሁ? እግዚአብሔር ቸኮለ። ጉስቁልናው ስለበዛ ቸኮለ። እኛ ራሱ ጌታን እንፈልገዋለን። አገልግሎት ስለሰጠን አገልግሎት ይዘን አንረሳውም። ትዳር ስለሰጠን ትዳር ይዘን አንረሳውም። ልጆች ስለሰጠን ልጆች ይዘን አንረሳውም። We want him። ስለዚህ መንፈስ rush አደረገ በላዩ ላይ። ሳምሶን ላይ አነሳሳው፣ ኢያሱን አነሳሳው፣ ዘሩባቤልን አነሳሳው። ያነሳሳችኋል መንፈስ፣ ያበረታችኋል መንፈስ፣ እጃችሁ ላይ ስራ ይሰጣችኋል መንፈስ። ከኔ ነው ማትሉት፣ ማትመኩበት፣ አንሳችሁም በዝታችሁም ራሳችሁን ማታገኙበት፣ ነገር ግን ከምሕረት የተነሳ የተቀበላችሁትን አደራ ምትታመኑለት፣ ምትሰጡለት ነገር በፊታችሁ አለ ይላችኋል ጌታ። አለ። ያንተ የሆነ የገዛ ዘመንህ፣ የገዛ ስፍራህ፣ የገዛ አገልግሎትህ እሰጥሃለሁ። ያንተ የሆነ ነገር እሰጥሃለሁ። ግን ከምሕረቴ የተነሳ። ለዚህ ነው ከምሕረቱ የተነሳ ስለተቀበልነው አገልግሎት ተስፋ አንቆርጥም አለ። አገልግሎት ተስፋ የማያስቆርጠው የተቀበልነው ከምሕረት የተነሳ ስለሆነ ነው። ስለዚህ አስጥል የተባሉት ኢያሱ completely mute አደረገው። ሰይጣን mute, mute። አንዳንድ ሰዎች ውስጥ ያለውን የእግዚአብሔርን ነገር እኮ mute። አንተ ምን ስለሆንክ ነው እንዲህ የምትናገረው? Mute። አፍ መለጎም፣ አንገት ማስደፋት። እግዚአብሔር ይገልብጠው። ዘካርያስን የያዛችሁ ሰዎች ምዕራፍ 1 ተመልከቱት፣ ቁጥር 18 ላይ። ዓይኖቼን አንስቼ እነሆ አራት ቀንዶች አየሁ፣ ከእኔም ጋር ይነጋገር የነበረ። እነዚህ እስራኤል ላይ የተረባረቡባቸው ናቸው። አንዱ ቀንድ ሲጨርስ ሌላው፣ አንዱ ቀንድ ሲጨርስ ሌላው፣ አንዱ ቀንድ ሲጨርስ ሌላው። ተረባረቡባቸው፣ በሳሷቸው፣ አነጠፏቸው። ከዛ ምን ሆነ? እነዚህ ምንድን ናቸው ይላል። እነዚህ ምንድን ናቸው አልኩ። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምን የበተኑ ቀንዶች ናቸው ብሎ መለሰልኝ። እግዚአብሔርም አራት ጠራቢዎችን አሳየኝ። እኔም እነዚህ የመጡት ምን ሊሰሩ ነው አልኩኝ። እርሱም አንድ ሰው ራሱ እስከማያነሳ ድረስ። ራሳችሁን አንሱ። ቀና በማለታችሁ የሚከበር እግዚአብሔር ነው። ማንም ሰው ቀና እንዳይል። መዝሙረኛው እኮ ጸለየ፣ አቤቱ አፌን ክፈተው አለው። ለጉሞበት፣ ከሶ ለጉሞ። እነዚህም ቀንድ ተረባረበና አንገት ተደፋ። መስሎኝ ነበር አሉት የጌታን ነገር። እኔ ዝም ብዬ በስሜት ይሆናል የጀመርኩት አሉና ተዉት። ኢየሩሳሌምን የበተኑ ቀንዶች ናቸው ብሎ መለሰልኝ። እግዚአብሔርም አራት ጠራቢዎችን አሳየኝ። እኔም እነዚህ የመጡት ምን ሊሰሩ ነው አልኩ። እርሱም አንድ ሰው ራሱን እስከማያነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈራሯቸው የይሁዳን አገር ይበትኑት ዘንድ ቀንዳቸውን ያነሱትን፣ እስኪ የሚያስፈራሩ በሉ፣ ቀንዶች፣ የሚበትኑ ቀንዶች። ሐጌ 2:5 ቃል ጌታ እንዲናገራችሁ ጸልያችሁ የመጣችሁ ሰዎች፣ ይህንን ትላንትና እግዚአብሔር ከሰጠን team ጋር ከ board of deacons ጋር እንጫወት ነበር። ይህን ቃል መንፈሴ በመካከላችሁ አድሯልና አትፍሩ ይላል። አጠገባችሁ ያለን ሰው ባርኩት። መንፈሴ በመካከላችሁ አድሯልና አትፍሩ፣ አትፍሩ። ምን ስላደረ መሃላችሁ? የሚያስፈራሩ ቀንዶች፣ የሚረባረቡ ቀንዶች፣ አንገት ቀና ማያረጉ ቀንዶች፣ አፍ የሚለጉሙ ቀንዶች የተሳካላቸው፣ እነዚህን ግን ሊያስፈራሯቸው የይሁዳን አገር ይበትኑ ዘንድ ቀንዳቸውን ያነሱትን የአሕዛብ ቀንዶች ሊጥሉ፣ ሃሌሉያ፣ መጥተዋል ብሎ ተናገረኝ ይላል። ቀንድ የሚሰብሩ አራት ሰራተኞች ከሰማይ ሲወርዱ አሳየው። ምን አይነት ቀንድ? አንገት ያስደፉትን ቀንዶች የሚሰብሩ። ዛሬ እግዚአብሔር መንፈስ በእናንተ ላይ ይመጣል። ተርቦ የመጣ ሰው እግዚአብሔርን ካለ የእግዚአብሔር መንፈስ በእናንተ ላይ ይመጣል። እኔ የሚገርመኝ ነገር ሰው አገልግሎት አራበው መሰበክ አምሮት የሚመጣ ሰው እንደሌለ እኔ ድሮ ጀምሮ ይገባኛል። ጸሎት አምሮት፣ መዝሙር አምሮት የሚመጣ ሰው እንደሌለ። We are designed to respond to his presence. በቃ አፈጣጠራችን በቃ I'm alive ብሎ የሚጮኸው ህልውናው ሲገባ ነው። It doesn't matter ምንም ነገር ቢበላሻሽ ከዛ በኋላ it is well with your soul because he is touching you, because he is with you, he is renewing your strength. እያደሰ፣ እየመለሰ፣ እየነካ መፍራት በቃ አለ። እንዴት? መንፈሴ በመካከላችሁ አድሯልና። ጩሁና እንዴ እግዚአብሔር በሉ። የኃይልን፣ የፍቅርን፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠኝም። የፍርሃት መንፈስ በኢየሱስ ስም ከላዬ ላይ እሰብርሃለሁ። ውጣ! አሜን፣ ይውጣ። አስፈራሪውን የሚሰብሩ መጥተዋል። መንፈስ መጣ፣ ማህበር ውስጥ ገባ። ለዘካርያስ አያውቃለሁ ፊት ያለውን ተራራ። ቅድም ሀጌ ላይ ልሰጣችሁ የነበረ ጥቅስ አለ አይደለ? ሀጌ ላይ ይሄ አንድ የሚሰበር ነገር ከላያችን ላይ አለ። በእነዚህ 5 ወር ይሄን እናያለን። ምን እንደሚሰበር ተመልከቱ። ትንቢተ ሐጌ 1 ላይ አንድ ናቸው እነዚህ ነገሮችና ያው ብዙ ስናስረዳ ይገባቸዋል በኋላ እንትኑ። እግዚአብሔር ነው የሚመለከታቸው። ምዕራፍ 1 ላይ እንደዚህ ይላል። ትልቁ ተራራ ፊታቸው የቆመው ከቁጥር 3 ብንጀምረው የእግዚአብሔር ቃል በነቢዩ፣ እነዚህ እያበረታቷቸው ነው። የእግዚአብሔር ነገር ተስተጓጉሏል፣ ቆሟል። አሁን ለማስቀጠል ነው። በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? በቃ አንዱ ተራራ ጊዜው አይደለም። ሌላው ተራራ I'm first, you are not first የሚል የሚያሳዝን፣ አንተ አይደለህም መጀመሪያ፣ እኔ ነኝ መጀመሪያ፣ ቅድሚያ ለእኔ የሚል ተራራ ከትሉም ላይ ነው ምላችሁ። ተጠቅቶ ካለው ከቅሬታውም እንደገና ከቀሩት ውስጥ ይሄ ነው attitude ኡ ያለው። እኛ ነን መጀመሪያ ያሉ። ተመልከቱ ምን እንደሚል፣ በተሸለሙ ቤቶች። እኔ አንዳንድ ጊዜ ሰው እኮ ደፋር ስለሆነ መቼም እግዚአብሔር እንደዛ እንዳይለው ፈራለሁ እንጂ ሰው ቢሆን ቀንተ ነው ይላል። Do you think አሁን ቀንቶ ነው ጌታ የሚናገረው? ቀንቶ ነው። አሁን እዚህ ጋር የፈረሰ የእሱ የሆነ ነገር እዚህ ጋር የተሸለመ አየና የተሸለመው የእናንተ ነው፣ የእኔ የፈረሰው ነው አለና አነጻጸረላቸው። አሁን ይሄ ተራራ በፊቱ ተቀምጧል። እንቀጥላቸው እስኪ። ብዙ ተራሮች ናቸው፣ ብዙ እንከርምበታለን። 5 ቁጥር ላይ ልብ ከዛ ምን ይላል? በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ልብ ያጣ እንጂ እግር ያጣ አምላክ አይደለም የሚናገረው። ግጥም ያደርጉለታል ቤቱን። ለዚህ እኮ ነው አንዱ ጋር ምን ነው በሩን በዘጉብኝ ብሎ እግዚአብሔር የጮኸው። አረ ልባችሁን እግራችሁ ውስጥ ክተቱልኝ። ለምን ሲል ልብህማ ያለበት የተሸለመው ነው፣ እግርህ ያለበት የፈረሰው ነው። የእግዚአብሔር ቤት በእግረኞች አይሰራም። በእግረኛ አገልግሎት በልብ ነው። አገልግሎት የልብ ስራ ነው። ከዛ ያስረዳቸዋል። ቁጥር 7 ልቀጥለው፣ ያው ቁጥር 6 ልቀጥል፣ ይቅርታ። ብዙ ዘራችሁ፣ ጥቂት አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝ የተቀበለ ሰው ቀዳዳ ከረጢት ውስጥ ያደርገው ዘንድ ደሞዙን ተቀበለ። አንዳንድ ሰዎች አሁን በዚህ ዘመንማ ይሄ ነገር ለእግዚአብሔር ምንም ማድረግ የለብህም የሚሉ አስተማሪዎች ሁሉ ተነስተዋል። ምንም ማለት ይቻላል ዘንድሮ መቼም ምንም ማድረግ የለብህም። እግዚአብሔር እኮ እኔን በደላችሁ ያለበት ቃል ጋር የጀመረው ጥቅሱን ምንድን ነው? እኔ እግዚአብሔር ነኝ አልለወጥም። እስኪ አንዴም በለው፣ እኔ እግዚአብሔር ነኝ አልለወጥም፣ ክብሬን ለሌላ አልሰጥም። ማለትም መጀመሪያ መሆን የሁሌ ማንነቱ ነው የእግዚአብሔር። በጊዜ፣ በገንዘቤ፣ በሁሉ ነገር መጀመሪያ እሱን ማድረግ። እየነገርኳችሁ ያለውን አስተውሉ። እኔ አሁን ሞቼ ካለሁት ላይ ከኔ ምን ይፈልጋል ለሚል ሰው በጌታ ትንሣኤ አለ። ቅድም የተናገርኩት ለዚህ ነው። የጴጥሮስ አማት ቤት ክርስቶስ ገባ፣ ነካት፣ ትኩሳቱን ለቀቃት፣ ተነሳች፣ አገለገለች ይላል። ከነ ትኩሳት አያሯሩጠንም ጌታ። አይዟችሁ፣ ብዙ አይነት ትኩሳት ይዞናል። አሁን ይነካናል። እስኪ ይነካኛል በሉ። ከዛ እንነሳለን፣ ከዛ እናገለግላለን። እሺ፣ እንደዚህ ይላል፣ አልሞቃችሁም። ደሞዝ የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። 7 ቁጥር፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን፣ I want you to know God is after our heart. ያን ያህል ክብር የተሞላበት የሚገርም magnificent የሆነውን የሰለሞንን መቅደስ እግዚአብሔር መልሶ አልሰራውም። ዘሩባቤልም ደግሞ በሚገርም መሰረት ላይ በሳጠራ በሚመስል ነገር የሰራውንም መልሶ አልሰራውም። ሄሮድስ የሰራውንም መልሶ አልሰራውም። አሕዛብ ልክ ወደ ወንጌል ሲመጡ መጽሐፍ ምን ይላል? የዳዊትን ድንኳን አነሳት ይላል። የዳዊት ድንኳን ልብ ነዋ። God is after your heart። ስለዚህ ጊዜው የማይሰጥ ሰው፣ ገንዘቡ የማይሰጥ ሰው እግዚአብሔር ስለማይፈልግ ነው የሚፈልግ ነው እንተወውና what does that say about your heart? ተመልከቱ፣ ይደግመዋል። ልባችሁን በመንገዳችሁ ላይ አድርጉ። እሺ፣ ከዛ ምን ይላል? ሃሌሉያ። ወደ ተራራ ውጡ፣ እንጨትን አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ። እስኪ ጌታ ሆይ በሉ፣ ደስታህን መመስገኛህን ስላሳየኸኝ አመሰግንሃለሁ። አይገርማችሁ? እኔ ደስታዬ ነው እመሰገንበታለሁ ያለው የፈረሰው ነው። ደስታዬ ነው እመሰገንበታለን ያላለው ደግሞ የተሸላለመው ነው። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆ ጥቂት ሆነ። ወደ ቤት በገባችሁ ጊዜ እፍ አልኩበት፣ ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር።
ሁላችሁ እንደው መጽሐፍ ቅዱሳችሁ ከሆነ ወይ ስልካችሁ ላይ highlight ማድረግ ከቻላችሁ እስኪ 9 ቁጥርን የመጨረሻውን እዩት። እናንተ ሁሉ ወደየቤታችሁ እንዴት ነው የምትሄዱት? አሁን ከጥቂት ደቂቃ በኋላ ስባርካችሁ ምንድን ነው የሚከሰተው እዚህ ቤት ውስጥ? No, I want all of you really to ask yourself, what's gonna happen? አሁን ልክ ቡራኬ ሲመጣ ምንድን ነው የምናደርገው? እኔ እኮ እግዚአብሔር አሁን ሰው ቢሆን እኮ ትሰድቡታላችሁ። ምን አንተ እኔ ነው እንዴ የምታየው ትሉታላችሁ እኮ። እኔ ስራ ካላችሁ የምትሄዱት ሰዎች ምናምን ማለት አይደለም። God understands። እግዚአብሔር ስለ ልብ ነው የሚያወራው። የቀረውም እግሩ ከሆነ የቀረለት በሱም የማይደሰት አምላክ እንደሆነ የተናገረ አምላክ ነው። ግን ልብና እግር ፊቱ ሲቆምና ዝም ብሎ ሲቆይ ጌታ ደስ ይለዋል። ቁጥር 9 እዩት። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የእኔ ቤት ግን ፈርሶ ስለተቀመጠ ነው። የሚሮጥለት ነገር ሁሌ የተሸለመ ነው። ልብ ያለበት ነገር ሁሌ የተሸለመ ነው። ጌታ ለዚህ ሊያስነሳን በመንፈሱ በመካከላችን ይመጣል። እስኪ መዘምራን ወደዚህ፣ ኢዮብ የት አለ? የሚጫወትልኝ ማን እንደሆነ አላውቅም። እንቆማለን። ሌሎቻችን ትንሽ ደቂቃዎች እንጸልያለን። ምክንያቱም እንደ መጀመር ነው ዛሬ። ዘካርያስ 4ን እንደ ቆማችሁ ተመልከቱና ዘካርያስ 4 ቁጥር 14። አይዟችሁ። ዘካርያስ 4። አሁን ቤት ሄዳችሁ ምን እንደምትሆኑ ይሄ ቃል ይነግረናል። All of us እንደዚህ ይላል። ሁለት የወይራ ዛፎች አሳየው። አንዳንዶቹ ዘካርያስና ሐጌ ናቸው ይላሉ። አንዳንዶቹ ኢያሱና ዘሩባቤል ናቸው ይላሉ። ግን ስማቸው ምንድን ነው? በዚህ የማይቻል በሚመስለው ነገር ውስጥ የዘይት ልጆች ብሎ ነው እግዚአብሔር የሚጠራቸው። በዘይት እናንተ ጋር እመጣለሁ አላቸው። ሁላችሁ ተመልከቱት 4:14 ላይ የነዚህ ዘይት ምን እንደሆኑ ታውቃለህ ሲል እኔ አላቅም አልኩት ይላል። ከዛ ጌታ ምን አለው? እርሱም በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ። አድራሻቸው የት ነው? የምድር ሁሉ ጌታ አጠገብ የሚቆሙ ናቸው አለው። እጆቻችሁን ክፈቱለት ጌታ። የምድር ሁሉ ጌታ። There is gonna come a shift. እግዚአብሔር ከአመድ ላይ ያነሳናል። እግዚአብሔር የተዛባብንን የደፈረሰብንን እንደገና ያጠራልናል። ሚሮጥለትን የቱ እንደሆነ እንደገና ሊያሳየን ወደኛ ይመጣል። ሚሸለመው የቱ እንደሆነ በእውነት በዚህ የምናገለግላችሁ በፈሪሃ እግዚአብሔር እንናገራለን። The only desire in our heart is to inspire your confidence. የእናንተን ፍቅር የእናንተን ቅንነት መንካት መግደል አንፈልግም። ባሪያዎቻችሁ ነን፣ አገልጋዮቻችሁ ነን። ጭራሽ ቀድማችሁ ፈጥናችሁ ለጌታ እንድትፈሱ እንድትሮጡ እድል የሚሰጣችሁ ሰዓት በፊታችሁ አለ። Remember ግን አድራሻችሁ የምድር ሁሉ ጌታ አጠገብ መቆም ነው። ያኔ በቧንቧው አንዴ ወርቁን፣ አንዴ ዘይቱን፣ አንዴ ቀለበቱን፣ አንዴ ልብሱን በላያችሁ ላይ ያፈሳል።